እንደምናላችሁ የድሬቲዩብ ተከታታዮች፣ የኢትዮጵያ ፌዴራል ፖሊስ ኮሚሽን በኦሮሚያ ክልል በምስራቅ ሐረርጌ ውስጥ በሚንቀሳቀሱ ቄሮ በመባል በሚታወቀው የወጣቶች ቡድን ላይ ምርመራ እንደጀመረ የአገር ውስጥ ዘገባዎች አመልክተዋል። የኦሮሚያ ክልል የፍትህ ቢሮ ኮሚኒኬሽን ጉዳይ ኃላፊ አቶ ታዬ ዳንዳ ኮሚሽኑ ይህንን ስራ መጀመሩ የሚያሳይ ምንም መረጃ እንዳልደረሳቸው ይናገራሉ።
የሀገር ውስጥ መገናኛ ብዙሃን ዘገባው በእንቅስቃሴ ውስጥ ቄሮዎች ብቻ ሳይሆኑ የአካባቢው ሚሊሻዎች፣ ፖሊሶችና የወረዳ አመራሮች እንደተሳተፉ ይጠቅሳል። ኮሚሽኑ ቄሮ እንዴት እንደተደራጀና ዓላማውም ላይ ምርመራ እንደሚደረግ ዘገባው አክሎበታል። የቄሮ እንቅስቃሴ የመከላከያና የፌዴራል ፖሊስ አባላትን ተልዕኮ አስተጓጉሏል፣ በአካባቢው ስጋት ፈጥሯል መባሉንም እንደ ምክንያት ተቀምጧል።
የአምቦ ዩኒቨርሲቲ መምህር ጸሐፊ ስዩም ተሾመ ግን ወጣቶች ለማህበረሰብ ጥያቄ መልስ ለማስገኘት የሚታገል እንደሆነ አስረድተዋል። የኦሮሚያ ክልል መስተዳድር የወጣቶችን ጥያቄ ተቀብሎ ለማስተናገድ ጥናት ላይ እንደሚገኝ አቶ ስዩም ይናገራሉ። ምክንያቱም አዲሱ የክልል መስተዳድር ወደ ስልጣን የመጣው ወጣቱ ትውልድ ወይም ቄሮ በፈጠረው ጫና አማካኝነት በመሆኑ ባይ ናቸው።
የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ የዛሬ 2 ወር ገደማ በድርጅታቸው በኦህዴድ ጉባኤ ላይ ባደረጉት ንግግር እኛ የፈጠርነው ወጣት ትውልድ ስራ ስላጣ ብቻ ነው ወይስ ሌላ ጉዳይ ስላለ ነው የሚጠላን በማለት ተሳታፊዎችን ጠይቀው እንደነበር ይታወሳል። ያኔም ስለ ቄሮ ያላቸውን አስተያየት እንደሚከተለው ገልጸው ነበር። ቄሮ ምንድን ነው? ቄሮን ጠላት አድርጋችሁ ታያላችሁ። ቄሮ ማለት ወጣት ማለት አይደል? በአፋን ኦሮሞ ቁጥሩ በተለይ እየጨመረ ያለውን 6 ሚሊዮን ወጣት በጠላትነት ፈርጀህ ማንን ልታደራድር ነው? እኛ ሁላችንም እዚህ እንቆይ፣ የፓርቲው ዓላማ የሚያስቀጥሉት ወጣቶቹ ናቸው ብለው ነበር።
በኦሮሚያ ክልል በፍትህ ቢሮ የኮሚኒኬሽን ጉዳይ ኃላፊ አቶ ታዬ ቄሮ የማህበረሰብ ወሳኝ አካል ስለሆነ እነዚህን ወጣቶች በማገልገል ወይም እንደ ወንጀለኛ በመፍረጅ እድገት፣ ሰላም ማምጣት እንደማይቻል የክልሉ መንግስት እንደሚረዳ ለዶይቼ ቬለ ተናግረዋል።
እንደ አቶ ታዬ አስተሳሰብ ቄሮ የሚባለው የወጣት ቅንጅት በምስራቅ ሐረርጌ ብቻ ሳይሆን በአጠቃላይ በክልሉና በሀገሪቱ የሚንቀሳቀስ ቡድን ነው። የሕግ የበላይነት በየትም ቦታ ሊከበር እንደሚገባ ያመለከቱት አቶ ታዬ እስካሁን ቄሮ ተደራጅቶ ወንጀል አለመፈጸሙን አረጋግጠዋል።